አንዳንዴ በጣም የተለዩ አጋጣሚዎች ወይም ክስተቶች ይፈጠራሉ። የማስታውሰው 2014 እንጅባራ 82ኛው የአገው ፈረሰኞች ማህበር ዓመታዊ ፈረስ ፌስቲቫል ላይ አይነ ስውር ሆኖ ፈረስ ጋላቢ ነው ተብሎ ተነገረን። ከፈረሰኞቹ መካከል ነው ሄደን ያገኘነው።
በፊት እኔ ዩቲዩብ ላይ መረጃው ነበረኝና ሰውየውም በፎቶ አውቀዋለሁ። ከዛ እንደ አጋጣሚ ሆኖ ፈረስ ላይ ያየነው interview እንስራው ብሎ ሄኒ ነበር መጀመሪያ ያገኘው። Interview ልንሰራ neck mic አሰርን። ከጀርባ ትዕዛዝ የሚሰጥ ሰው እያለ አሁን ሊለቀቁ ነው፣ ካሜራማኖች ውጡ ምናምን ምናምን ይባላል።
ማስጠንቀቂያ ነግረውናል። በየትኛው ሰዓት ፈረሰኞቹ ሊለቀቁ እንደሚችሉ ስለማይታወቅ እዚህ አካባቢ ዞር በሉ ምናምን ይባል ነበር። እኔ አደረኩለት። ስምህን አስተዋውቀኝ አልኩት። ስሙን ነገረኝ።
ሰውነት።
አዲስ ሰውነት።
አዎ።
ከመቼ ጀምሮ ነው ፈረስ መጋለብ የጀመርከው?
ምን እዚህ ምን
ይሄ ጥያቄ አልተመለሰም። በሪሁን ካሜራውን ይዞ ሲሮጥ ነው ያየሁት። እኔም ተከትዬ ሮጥኩ። ለማምለጥ የነበረ ትግል በጣም ከባድ ነበር። በኋላ ፈረሰኛው መቅረጸ ድምፁን እንደሰካ ላዩ ላይ እሱም ሄደ።
ግልቢያው ሲጀመር እኛ መሀል ላይ ነን። ካሜራውን ይዤ እኔ ሄኒ ተከተለኝ አልኩት። ካሜራውን ይዤ ወጣሁ። አጋጣሚ ሆኖ neck mic ኡን ፈተን አይደለም የሄደው ሰውየው፣ neck mic ኡ ጋር ነው ግልቢያውን የጀመረው። ሲያወሩ አላለቀቁም እኮ ሰዎቹ የት ሄዱ ምናምን እያለ ከጓደኛው ጋር አብሮ ከጎን ከሚሄደው ጋር ያወራል። እንደዛ ሲሆን እኔ እዚህ earphone ጋር እየሰማሁት ነው። ሄኒ ከኋላ ናቸው እየቀሩ ነው መሰለኝ እንጠብቃቸው አልኩና ዞር ብለን ስናይ ሰውየው ግልቢያውን አቋርጦ ወደኋላ እየተመለሰ አገኘ ነው። አይነ ስውር ነው። ያው አይታችሁት ሊሆን ይችላል፣ ግን ከአይን ካላቸው ሰዎች ጋር ነው እኩል የሚወዳደረው። ይህን አጋጣሚ ያረሰውም። ከዛ ሰውየው ተመልሶ ራሱ መጥቶ neck mic ኣችንን ሰጠን፣ interview ኣችንን ጨረስን ማለት ነው።
ጋምቤላ በጣም የክረምቱ ወራት በተራዘመበት ወቅት ነበረ የደረስነው። በሁሉም አካባቢዎች ውሃ ብቻ ነው፣ ረግረጋማ መሬት መኪና አያስገባምና ብሔራዊ ፓርኩን ለማሰስ በኝኛንግ በኩል ገባን። በጣም መሽቶ ነበር። እኛ ለማረፊያ ወይም ለማደሪያ የሚሆን ቦታ ነበር እየፈለግን የነበረው።
ረግራጋማ ቦታ እንደሆነ መጀመሪያ እናውቃለን። ደረቅ ቦታ የለም። ግን እንደዛም ሆኖ ግን ድንኳን መጣያ ቢያንስ የተወሰነች ቦታ እናጣለን ብለን አስበን አናቅም ነበረ። ግን የሆነው እንደዛ ነው። በቃ ሙሉ ለሙሉ መሬቱ ከዋናው አስፋልት፣ አስፋልት ሳይሆን ጠጠር ነው መንገዱ። ከዋናው ጠጠር መንገድ ውጪ አጠቃላይ ረግረጋ፣ የሚረገጠው መሬት በሙሉ ጭቃ ነው።
ካንካን የሚባለው አካባቢ ስንደርስ ግን ከዛ በላይ መጓዝ አልቻልንም። በጣም ጨለማ ሆነ። ወዴትም መሄድ እድል አልነበረንም። ስለማደር አሰብን። ግን ድንኳን የሚጣልበት ቦታ ነበር የጠፋው።
ከመሸ ደረስን። ከደረስን በኋላ ድንኳን ጥለን እናድራለን ብለን ነበር ያሰብነው። ግን ድንኳን መጣያ ቦታ በጭራሽ የለም። በቃ ሙሉ የሚረገጠው ጭቃ ነው።
መጨረሻ እንደ ምርጫ በጥቆማ አንድ መንደር ውስጥ በውሃ ተከቦ ግን መሀል ላይ ያለ ትምህርት ቤት ተመለከትና ወደዛ ትምህርት ቤት ሄድን። እዛ ስንደርስ ውስጥ ከገባን በኋላ ደግሞ ትምህርት ቤቱ በጣም የሌሊት ወፍ መኖሪያ ሆኗል። ሽታው የተለየ ነው። ብዙ ምቾት አይሰጥም ነበርና ከዛ በፊት እውነት ለመናገር አስበነው አናውቅም። ማለት ብዙ የማይመች ነገር ሊኖር ይችላል፣ ወይም ደግሞ ማደሪያ ሊቸግር ይችላል። ግን ለድንኳን መጣያ የሚሆን ቦታ ይጠፋል ወይም ያስቸግራል ወይም ድንኳን መጣያ ቦታ አጥተን እንንከራተታለን የሚል ሀሳብ አልነበረንም እና መጨረሻ አንድ የሚሽነሪዎች ቅጥር ግቢ አግኝተን እዛ ነበር ያረፍነው።
እዛ የሚያስተምሩ አባቶች እንትን አላቸው፣ ጎጆ፣ ሳር ጎጆ ቤቶች አሉ፣ በጣም የሚያማምሩ። እዛ እንድናድር ተደረገ። አራት ወይ አምስት ቤቶች ናቸው። ተከፋፍለን እዛ ገባን።
ማታ ላይ የነበሩት ስካውቶች፣ ግቢውም በጣም የሚያምር ነበርና ግቢ ውስጥ የነበሩ ሰዎች እንዳለ ተባብረው ለእሳት የሚሆን ነገር አምጥተው የተለያዩ እንጨቶችን ሰብስበው እሳት አንድደን ጥሩ ራት በልተን አሪፍ ጊዜ አሳልፈናል።
እና የማይረሳ ጊዜ ነው። ቦታው ራሱ ይናፍቀኛል። ምክንያቱም ሰፈሩ በጣም የሚያምር ነው። ቤቶች ጎጆ አሰራራቸው፣ ከቤቶቹ ጣሪያ ላይ ያለች ደስ የምትል ምልክት አለች። የከብቶቹ በረት፣ የከብቶቹ color ራሱ ደስ ይላል። ከልጆቹ ጋር ምናምን ፍቅር ናቸው ደግሞ የአካባቢው ሰዎች። የሚገራርም ፎቶ አለኝ እና ደስ የሚል ጊዜ ነበረ።
በኦሞ ረዥም ቀናትን ነበር የቆየነው። ስኬታማ የሚባሉ ጊዜዎችን አሳልፈናል። በዛ ቆይታችን በጣም እድለኞች ነን። በየቀኑ ለአሰሳ ከወጣን በኋላ ከዛ በፊትም በልምዳችን ወይም ደግሞ በስራችን አጋጥሞን የማያውቁ ዱር እንስሳትን ሁሉ እየቀረጽን እንመለስ ነበር።
የአንድ ስካውት የህይወት ታሪክ ልንሰራ ወደዛ ቦታ ሄደንና ኦሞ እንዲሁ ሲታይ የቆመ ወንዝ ነው የሚመስለው። እንዲሁ ሲታይ ቀይ ነው፣ የሆነ ቀስ እያለ የሚሄድ ወንዝ ነው የሚመስለው። እዛ ውስጥ ሆኖና ዳር ቆሞ ለሚያዩት በጣም የተለያየ ስሜት ነው ያለው። የተለያየ ስሜት ሳይሆን የተለያየ ወንዝ ነው። መሀል ላይ በጣም ነው የሚሮጠው። እንዲህ ቆመ ስታየው ደግሞ ቀስ እያለ የሚሄድ ወንዝ ነው።
መጨረሻ ላይ ከብሔራዊ ፓርኩ ቤተሰቦች አንድ ሀሳብ መጣ። ያ ሀሳብ ምንድን ነው? ቀደም ሲል ብሔራዊ ፓርኩ መንገድ አልነበረውም እና ብሔራዊ ፓርኩን ከሌላው የኢትዮጵያ ክፍል የሚለየው የኦሞ ወንዝ ነው። ስለዚህ ሁለት ወደቦች ነበሩት ብሔራዊ ፓርኩ። ከጅንካ እቃ ይጓጓዝና ኦሞ ወንዝ ዳርቻ ይሄዳል። ከዛ በኦሞ ላይ በውሃ ላይ ይሻገርና በማዶ በኩል ደግሞ እንደገና ሌላ መኪና ጠብቆ ወደ ብሔራዊ ፓርኩ ይገባሉ። በዚህ መልኩ ለረዥም ጊዜ ቆይተዋልና ይህንን የትናንቱን ሕይወት ስፍራውንም ቦታውንም ትዝታውንም በዛ ላይ ደግሞ የወንዙንና የዳርቻውን ብዝሃ ሕይወት ብትመለከቱት በሚል አግባቡን።
ማየት ረጅም ጉዞ ነው የተጓዝነው እና ከዛ በጉዞ መካከል ደግሞ ወንዝ ማቋረጥ ነበረብን። እሱም ኦሞ ወንዝ ነው። ያንን በምናቋረጥ ጊዜ ትንሽ እንደሄድን አዙሪት ያለበት ውሃው የሚሽከረከር እሱ መሀል ላይ እንገባለን።
ከገባን በኋላ ያለው ነገር በጣም አስገራሚ ሆነ። በሰላም እንቀዝፍ የነበረው ኦሞ አቅጣጫችንንም ቀየረው። ውሃውም ኃይለኛ ሆነ። እየቀዘፉ ሊያወጡን የነበሩ ሰዎች ከአቅማቸው በላይ ሆነባቸው።
እየነገሩን የነበረው ነገር ስለነበር ቅድሚያ ያ ጭንቅላታችን ውስጥ ስለነበረ እዛ አዙሪቱ ስንገባ ሁላችንም ደንግጠናል። ያው ከጎናችን የነበሩት እስከ ማላብ ድረስ ምናምን እንደዛ ደርሰዋል። ሁሉም ተደናግጦ ነበር።
እንጨት ነው የሚገፉቱ ልጆቹ፣ ረዥም እንጨት ይዘው ድሮኗን አስነስተን፣ ሌላም ቦታ ድሮን አስነስተን ጀልባ ላይ ብዙ ጊዜ አሳርፈናል። ጣና፣ ጫሞ፣ አባያ ምናምን። ድሮኗን አስነሳንና ሁላችንም ጀልባው ላይ ወጣን። ጀልባው ላይ ወጥተን ትንሽ እንደቀረጽን ድሮኗን ጀልባው ላይ ልናሳርፍ ነው። ከዛ ውረጂ፣ በምንም ታምር አልጠጋችሁም አለች።
ከዛ በኋላ የሆነው በእኛ ፈቃድ ሳይሆን በኦሞ ጉልበት ረጅም ርቀት በጫጫታና በኡታ ውሃው ወሰደን። ውሃው ላይ የነበረው ስሜት ያው በሪውን ይቀርጻል። ብሩክ ትንሽ ደንግጦ ነበረ። አንዳንድ ሰዎች ተስፋ ቆርጠዋል። መጨረሻ ያድኑናል ወይም ያወጡናል ብለን ያሰብናቸው ሰዎች ደግሞ እንደ ምርጫ ያቀረቡት እየዘለሉ ኦሞ ላይ ገብቶ እየዋኙ መሻገር ሆነ።
እየመለሰን ነው።
እንዲሁ የግል ወሬ ምናምን ሲያወሩ አዙሪት አለ፣ ጂኒ አለ፣ ውጦ የሚያስቀር ምናምን እያሉ ያወራሉ የአካባቢው ልጆች። ከዛ እየሄድን የሆነ ሰዓት አያቸዋለሁ ቀዛፊዎቹ። አንደኛው ስካውት ነው ከኛ ጋር አብሮ የሄደው። ሙቀት አለ፣ ላበት አለ፣ ግን ስሜቱ የተለያየ ነው። እምቢ ብሏቸው እየታገሉ እንደሆነ ገባኝ። ከዛ የሆነ ቦታ ላይ ተሸንቆረ ምንድነው አዙሪቱ ላይ እንዳንገባ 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 እያሉ እየታገሉ አየኋቸው። ሁላችንም ተደናገጥን እነሱን ስናይ፣ ግን አልቻሉም፣ ተሸነፉ። ወንዙ በጉልበት የሆነ አዙሪት ውስጥ ከተታቸው።
እና እዛ ቦታ ላይ በሚገርም ሁኔታ እስከ ስድስት የሚሆን እንደዛ ተሽከርክረናል፣ ከነ ጀልባው ተሽከርክረናል። እና በጣም ነው የሚያስደነግጠው። እንደው አንድ ሁለቴ እንኳን ቢሆን ችግር የለውም ነበር። ረጅም ሰዓት ስንሽከረከር ማንወጣ ሁላ እስኪመስለን ድረስ ደንግጠናል።
አይደለም ስድስት ጊዜ፣ ሁለት ጊዜ መሽከርከር ራሱ ጭንቅላት እንዴት እንደሚያዞር አስቡት። ስንሽከረከር እያዞረን መጣኛል ማለት ነው። እነሱ ይለፋሉ፣ እነሱ ይለፋሉ ማለት አሁን ስድስት ጊዜ ነው የተሽከረከርነው። 10 ቢሞላ በእርግጠኝነት አዙሮን እንወድቃለን። አይደለም ጀልባ፣ እኛ ራሱ አዙሮን ከጀልባው እንወድቃለን። ግን እግዚአብሔር አተረፈንና በልጆቹ ጥረት በእግዚአብሔር እርዳታ ከዛ በእንትን ወጥተናል ማለት ነው።
እውነት ለመናገር የነበረው ርብርብ በተለይ የአካባቢው ሰዎችም አርብቶ አደሮቹ የፓርኩ ጠባቂዎችም ለመዳን ያደረጉ የነበረው ይቀስፎ የነበረው ቀዘፋ በጣም የሚያስፈራ ነበር። በመጨረሻ በብዙ ትግል ወጥተናል። ግን ፍርሃቱና ስሜቱ ረጅም ጊዜ ከኛ ጋር አብሮ ቆይቷል።
እና የማይረሳ ግን አስፈሪ እንደዛ ሲሆን ሁሉንም እኔ በካሜራ ለመያዝ ሞክሬያለሁ። ከዛ የማይሆን ከሆነ እንደሚያደርግ አድርገኝ ካሜራውን ጥዬ ልግባ አይነት ነገር፣ ሄኒ ደግሞ እስኪ memory መወርወር ይቻላል ምናምን አይነት ሀሳብ አመጣ። ግን አይደለም memory ሊያስወጣ ድንጋይ ራሱ መወርወር አይቻልም፣ ከወንዙ ወደ የብሱ ለመጣል ማለት ነው። አይረሳም እንትኑ ግን ደስ የሚል ጊዜ ነው። አሪፍ ትዝታ ነው።